አዎ፣ 36,000 ጻፍኩት። 36,000።
36,842።
አዎ፣ ጻፍኩትኝ።
4200።
እሺ።
ዲናር 2999፣ ብር 4777፣ ዩሮ 842፣ ፓውንድ 922።
በጣም ጥሩ። አሁን እነዚህን አስልተሽ አንድ ላይ ስንት ድርሃም እንደሆነ?
36,842።
አላልኩም? በቃ 36,000፣ 9,000 ነው የቀረን ብያለሁ ቅድም። ስንት ነው? 36,000
842።
36,842 ድርሃም። እሺ፣ አሁን የቀረን 9,000 ድርሃም ነው። ለምን 45,000 ድርሃም ነው የምንፈልገው። So አሁን ረዋን ትመጣና እንቀጥላለን። ሙሉ ብሩ ሲገባ የሌባዋን ፎቶ አወጣለሁ። ቪዲዮ ነው የምሰራው። ቀጥታ ፎቶ አለጥፌ ለኢትዮጵያም ስትገባ በሕግ እንድትጠየቅ ለፌዴራል ፖሊስ አድርሱልኝ ብዬ ነው ቪዲዮ የምሰራው። እንደዚህ ይላችኋል። እኔ የአክርሽ ጊዜ የዓለሙን ብር የበላ ጊዜ ፎቶ ለጥፌ ቪዲዮ ሰርቼ የኔ ቪዲዮ ደርሶ ነው ልጁ የተያዘው። ስለዚህ social media ን አትናቁት። Social media ላይ ድምፅ መሆን ትችላላችሁ በአቅማችሁ ለተበደለ ሰው፣ ለተጎዳ ሰው። ያኔ ጥጋበኛን እናጠፋለን። ያኔ ማንም ማንም ላይ ተነስቶ አሲድ እደፋብሻለሁ፣ እገልሻለሁ፣ እንዲያረግሻለሁ ማለት አይችልም። ሁላችንም እኩል ነን፣ ተከባብረን እንጠቀመዋለን social media። የትም ሀገር ላይ እኩል ነን፣ ተከባብረን እንኖራለን። ማንም ማንም ላይ ጉልበተኛ አይሆንም። ዛሬ ግን አንድ ሰው አንድ ሰው ላይ ጉልበተኛ ሲሆን ዝም ካልን እመኑኝ ነገ በኛ ይደርሳል።
ሰላም አለይኩም ወረህመቱላሂ ወበረከቱ። ያ ጀማ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። የረዋና ነገር ፍትህ ያገኛል ብዬ የማስበው ከአላህ በታች እኔ በሀቢባ ቤት ነው። በቃ ሌላ ቤት ምንም እንትን አትበሉ። ከሀቢባ ጎን ደግሞ እንደ አቅማችን እኛም መቆም ግዴታ አለብን። በቃ የረዋና ስብራት ሁላችንም ነው ያመመን። የረዋና እንባ ሁላችንንም ነው ያቆሰለን። የብዙ ኢትዮጵያውያኖችን እንባ፣ የብዙ ኢትዮጵያውያኖች ልብ የሰበረ ድርጊት ነው። በዚህ ደግሞ በትንሹም ቢሆን ሀቢባ ጠግናልናለች ሁላችንም፣ እሷን ብቻ ሳይሆን እኛንም። ስለዚህ አሁንም እህታችን ፍትህ ማግኘት ትፈልጋለች። ፍትህ ማግኘት አለባት። ለሌላው ትምህርት መውሰድ፣ በቃ ትምህርት መወሰድ አለበት። እስከ መቼ ድረስ ብር ብቻ አይደለም፣ ፍትህ ማግኘት አለባት። ይህን ቪዲዮ share በማድረግ ሁላችን ኢትዮጵያዎች ግዴታችንን እንወጣ። ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማ ወረህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? አልሐምዱሊላህ። ይቺ እህታችን ማለት ነው 50,000 ድርሃም የተወሰደባት ልጅ በሀቢብ አማካኝነት ወደ 36,000 ድርሃም አካባቢ ተሰብስቦለታል ማለት ነው። እውነት ለመናገር ሀቢባ ማለት ነው እኔ እንጃ በጣም የሚስኪኖች አባሽ ሀቀኛ ለፍትህ የምትቆም ልጅ ናት። ያኔ በእርግጥ ከሰው ልጅ ብዙ ስህተቶች ሊኖሩ ይችላሉ። ያኔ ሃይማኖቷ ላይ ደካማ ናት። ያው እሷ ሙስሊም ናት፣ ባልተቤቷ ደግሞ የሌላ እምነት ተከታይ ነው፣ ልጆቿም ክርስቲያን ናቸው። ይሄ ድክመት ሊኖርባት ይችላል። ግን በሀቅ ጉዳይ ማለት ነው ጓደኛ ምንም ይሁን ምንም ይሁን አታድበሰብስም። በቃ እሷ ቤት አብዛኛውን ሰውን አልቅሰው ሚዲያ ላይ እንደዚህ ሆኖ ሆኖ ብለው እሷ ቤት ሲሄዱ በቃ ለእውነትና ለእውነት ነው የምትሰራው ማለት ነው። እና የንጹሐንን እንባዎች የንጹሐንን እንባ የምታብስ እኔ እንጃ ወላሂ ቃላት የለኝም ለሷ። አሁን ይቺ ልጅ በጣም በቃ ተስፋ ቆርጣ እንትን ጎዳና ላይ ብቻ ነበር መውጣት የቀራት። በጣም እያለቀሰች ነበረ። በጣም ከብሩ ከ50,000 ድርሃሙ የበለጠ ማለት ነው። ከብሩ የበለጠ ደግሞ ካሜራ ደቅ ነው። ያኔ መቼም ሽንት ቤት ያኔ የሻወር ቤት ስንሄድ መቼም በልብሳችን አንታጠብም ማለት እንደ የሻወር ቤት ስንገባ እንደዛ አድርገው ቪዲዮዋን ቀርጸው ይዘው በዛ እያስፈራሩ እንትን እያሉ ብር በጠየቀቻቸው ቁጥር ያንን ነገር እያሳዩ እያሰቃያት ነበር ልጅቷን ማለት ነው። እና በጣም በቃ እኔ እንጃ ልጅቱ በጣም አሳዝናኝ ነበረ። ግን አልሐምዱሊላህ ሁሉም ነገር ለበጎ ነው፣ ለፈተና ነው፣ ለበጎ ነው። እና እውነት ለመናገር እኔ እንጃ ሀቢባ በጣም ቃላት የለኝም ወላሂ።
ብዙ አብዛኛዎቹም ብዙዎቹ አስመሳይ ናቸው። አስመሳይ ማለት ነው። አሁን በቃ በ social media ያለን አለን ለሰው ልጅ ተቆርቋሪ ነን፣ ለሰብአዊ ተቆርቋሪ ነን፣ ሃይማኖት ሃይማኖት የሚያጫውታቸው ሁሉ ውሸታም ናቸው። እውነቴ ነው። ወይ በጓደኝነት ያልበሰብሱታል፣ ወይም ደግሞ በቃ የሆነ ነገር ወይም ደግሞ እውነቱ ሲወጣባቸው የሚሳደባሉ ማለት ነው። እና እኔ ሀይባን እኔ እንጃ በጣም በቃ ለሀቅና ለሀቅ የምትሰራ ጎበዝ ልጅ ናት እውነት። አላህ ሱብሃነሁ ወተዓላ ደግሞ እምነትሽን ያኔ ፀጉርሽን ሸፍነሽ ልጆችሽን ወደ አንቺ ሃይማኖት አምጥተሽ የአላህ ነፍስ ያሳውቅሽ። ይሄን ነው የምላት የምር። እና ሌላው ደግሞ ምንድነው ጥንቃቄ ያስፈልጋል ውዶች፣ ወላሂ ጥንቃቄ አድርጉ። ዛሬ ሰው አይታመንም፣ እንኳን የሴት ጓደኛ አይደለም። ዛሬ ገንዘብ እኮ በጣም መጥፎ ነገር ነው። ገንዘብ እያያችሁ ነው። ከቤተሰብ ጋር ያጣላል፣ ከወንድም ከእህት ከእናት ከአባት ጋር ገንዘብ በጣም ያጣላል። እና ያው ቤተሰብ እንኳ ቢበላው የራሳችን ስጋ ናቸው፣ ያው ላይቆጨን ይችላል ማለት ነው። ግን ገንዘብ ብዙ ነገር ያነካካል እና ማንንም አትመኑ፣ ማንንም አትመኑ፣ ሰው አትመኑ። በቃ አለ አይደለ ሁልጊዜ ጥንቃቄ ያስፈልጋል። በተለይ የኛ ሀበሾች ሱብሃንአላህ ለምን እንደሆነ አላውቅም፣ ውስጣችን ላይ ምቀኝነት አለብን። ይህን ነገር ደግሞ አላህ ሱብሃነሁ ወተዓላ ያንሳልን ከሁላችንም ላይ ማለት ነው። እና እንግዲህ ይህች ልጅ ሰው ሀገር ነው እንደነሱ ያለችው፣ ያኔ ከቤተሰብ ርቃ እንደሱ ጋር ነው ያለችው። እንዴት ይሄን ያህል ብር ይወሰድባታል? እስኪ ብሩን እስከወሰዱ ደግሞ ካጠፉት በቃ እንደዚህ እንደዚህ ነው ይቅርታ ባካችሁ ብለው ሚዲያ ወጥተው በቃ እንደዚህ እኮ ማሰባስቦ መስጠትም ይቻላል እንዴ? ፎቶ ቀርጾ ልጅቱን ማሰቃየት ምን የሚባል እንትን ነው? እና ለማንኛውም ጥንቃቄ ያስፈልጋል ውዶች፣ ወላሂ ተጠንቀቁ።